سلفية دعوية على منهاج النبوة تقدم لكم هذه المادة.
ሌላኛው ጠያቂ አንዳንድ ሰዎች በቢድዓ ሰዎች ላይ ስም አንስታችሁ ከችግራቸው ለምንድነው ማታስጠነቅቁት ሲባሉ አሁን ስማቸውን ማንሳት መስለሃ የለውም፣ የእነሱን ስም ካነሳንና ካጠለሸናቸው ተከታዮቻቸው ይሸሹብናል። ስለዚህ የእነሱን ስም ሳናነሳ በጥቅሉ የእነሱን ጥፋት እየተናገርን ሰውን መያዝ ይሻለናል ይላሉ። ይህንን ሹብሃት እንዴት መመለስ ይቻላል? የሰለፎችስ አካሄድ በእንደዚህ አይነት ጉዳይ እንዴት ነበረ? ባረከላሁ ፊኩም።
ይሄ ተልቢስ ነው፣ የተሚዕ የኢኽዋን ሂዝብያ ስራ ነው። አህሉሱና ወልጀማዓ ነዓም በመልካም ማዘዝና ከመጥፎ መከልከል የበለጠ መፍሰዳ ጥፋት የሚያስከትል ከሆነ አንድን መጥፎ ነገር አንድ አካል ሲሰራ ስትከላከለው የበለጠው የሚያደርስ ከሆነ መከላከል ግድ አይሆንም። ብሎም መከላከሉም ወንጀል ይሆናል ይላሉ። ይሄ ቃኢዳ ሙስተምራ ነው፣ ማዕሩፋ እንደሁ። በመልካም ሲታዝ ደግሞ የበለጠው መልካም የሚያስተው ከሆነ ማዘ ለምሳሌ አላ ሰቢል ሚሳል ሰውየውን ኸምር ሲጠጣ ኸምር አትጠጣ ብለህ ብትከለክለው ሰው ሄዶ የሚገድል ከሆነ በቃ ኸምር አትጠጣ አትበለው ይላል። ኸምር መጠጣት ወንጀል ሳይሆን ቀርቶ ሳይሆን ግን ምንድነው የበለጠው ወንጀል ሊሰራ ስለሚችል ዝም ትለዋለህ። ከዛ ሰውየውን ሱና እንትን ለይል ሲገድ ውትር ለይል ሲገድ ብለህ ካዘዝከው ፈርድን የሚተው ከሆነ እንግዲህ አትበለው ፈርድ መስገዱ ይሻላል ነው። ለምሳሌ ነው የሚያመጡ። ይሄ ግን አሁን አንድን አህለል ቢድዓ ስሙን ጠርቶ መጥቀሱ አሁን ውስን ሰዎች የእሱ ሙሪዶች ወይም ውስን ሰዎች እንትን ሊሉ ይችላሉ፣ ሊነጫነጩ ይችላሉ። በጊዜው ሰዎች የተወሰኑ ያልገባቸው ብዥታ ሊፈጠርባቸው ይችላል። ይሄ ግን ደግሞ ደጋግሞ በስራ ሰዎች እስኪረዱ ለምን እንደሆነ ከመረጃ ጋር ፋኢዳውን ጥቅሙን የነገሩ ከሆነ ግድ ይላል። እንዲህ ካልሆነ እስከ መቼ በድፍን ይነገራል? እስከ መቼ ሰዎች ሁላቸው አህለል ቢድዓን ስማቸው ሳይጠራ በዝርዝር የሚያውቁበት ጊዜ ይኖራል? በዚህ ላይ ስሙን በመጥራት አንዳንድ መፍሰዳዎች ቢመጡ መፍሰዳው ካለመጥራቱ መፍሰዳ አይበልጥም ያንሳል እንጂ እንዳው ላይኖሩም ይችላል። ብዙዎቹ ዛሬ አህለል ቢድዓን ስሙን መጥራት እንደሚቻል አልሐምዱሊላህ የተረዱ ነው። ቀደም ሲል ማንም ያው አያውቅም ነበር እንደ ሀገራችን ተጨባጭ። ምክንያቱም ይሄ ነገር የሚናገረው በሰፊ አልነበረም አልተለመደምም ነበርና እንጂ ያው ዲን ሳይሆን ቀርቶ አይደለም፣ ድሮም ነበረ። አሁን አህለል ቢድዓ ወደ ቢድዓው የሚጣራ በቢድዓው ታዋቂ የሆነ በተለይ ህብረተሰቡ የሚከተለው ከሆነ በተለይ ዓሊም ነው ተብሎ የሚባል ከሆነ በተለይ ከዚህ በፊት በሱና ያለ ሆኖ ሱናን ለቆ ተንሸራቶ ተከርብቶ ተገልብጦ ቢድዓ የተዘፈቀ ከሆነ እንዲህ አይነት ማስጠንቀቅ ትልቅ ዲንን መጠበቅ ነው። ለዲን ዘብ መቆም ነው። ለዲን ዘብ መቆም ነው። ምክንያቱም ይህን ሰው ሰዎች ዓሊም የሱና ሰው ነው ብሎ ነው ብዙ ጊዜ ሰዎች አንድ ሰው የቀራ ቃልቻ ነው ከተባለ በሚዲያ ላይ ከታይ የሆነ ድምፁን ከሰሙ በቃ ትክክል ነው እሱን መከተል አለብን ብለው ይላሉ ሰዎች። እንግዲህ ከቅንነት የተነሳ ሰውየው ግን ችግር አለበት፣ ሳያውቁ የእሱን መርዝ ይጠጣሉና ሳያውቁ እሱን መርዝ እንዳይጠጡ ሰዎችን መታደግ ይባላል። እገሌ ችግር አለበት ብሎ ማለት ሞር ቢሆኑ ብዙዎቹ ግን አንገሸግሻቸዋል። ቃልቻ ሼክ ቢባል ብዙዎቹ ይሄን መስአላ ለመቀበል የከበዳቸው ነው። ስንትና ስንት መረጃ የቁርአን፣ የሐዲስ፣ የሰለፎች፣ የሙሐዲሶች፣ የአኢመተ ጀርህ ወተዕዲል የጠቀሙት ሁኔታ አለ። አረ እንዳውም በዛን ጊዜ ስሙን ጠርቶ መጥቀሱ ዋጅብ ነው። ስሙን ካልጠቀሱ ሰዎች ማያውቁ ከሆነ ማይጠነቀቁት ከሆነ እንግዲህ ስሙን መጥቀሱ ዋጅብ ነው ይላል። አለመጥቀሱ ሐራም ይሆናል፣ ኪትማን ነውና መፍሰዳ ያመዝናልና ስለሆነ ይሄ ነው። አለዛ በድፍን ከሆነማ ማንም ሰው መጥፎን ነገር መጥፎ ነው ይላል፣ ጥሩን ነገር ጥሩ ነው ይላል። ነገር ግን ጥሩ ማንጋ አለ መጥፎ ማንጋ አለ ሲባል በተናጠል ሲጠየቅ ነው የሚከብደው። ይሄ ተልቢስ ነው። አዎን በአህለ ሱና ወልጀማዓ አላህ ከጣለው ግዴታ አስፈላጊ በሆነ መልኩ አህለል ቢድዓ የሆኑ ሰዎች ሺህ ጊዜ ዓሊም ቢሆን፣ ሺህ ጊዜ ታዋቂ ቢሆን፣ ሺህ ጊዜ ሳሊሆች ቢሆኑ ቢድዓ ላይ ካሉ በመሰረቱ ከቢድዓ ጋር ሰላህ የለም። ምናልባት ከቢድዓ ውጭ ባለው በሌላው ጎን ጥሩነት እንኳ ቢኖራቸው እነሱን ስማቸው ጠርቶ ማስጠንቀቅ ግድ ይሆናል። ምክንያቱም አንደኛ እነሱ ስማቸው ጠርቶ ማስጠንቀቅ እኮ እነሱ ማዋረድ አይደለም መርዳት ነው።
ነቢዩ ዓለይሂ ሰላም انصر أخاك ظالما أو مظلوما፣ ወንድምህን እርዳው ቢበድልም ቢበደልም እርዳው አሉ። እሺ ሲበደልማ ይረዳል፣ ሲበድል እንዴት እረዳዋለሁ አላቸው። ቢድዓውን፣ ወንጀሉን፣ ዙልሙን እንዳይሰራ እጁን ይዘህ ትከለክለው። ይህ ማለት መርዳቱ ነው አሉ። شوف እንግዲህ እጁን ይዞ ወንጀል እንዳይሰራ መከልከል መርዳት ነው ካሉ፣ አህለል ቢድዓ ደግሞ የሆነው አካል ቢድዓን እንዳይሰራ እገሌ ሙብተዲዕ ነው፣ አትከተሉት፣ አትቅሩበት፣ ተጠንቀቁት ማለት ከዚህኛው የባሰ መርዳት ነውና ይሄ እንግዲህ ያው ግድ ነው፣ ሙር ነው። አንደኛው እሱ ይጠቀማል። ሁለተኛ ቅድም እንዳልነው እሱ የሚከተሉ በርካታ በሺዎች የሚቆጠሩ፣ በተለይ social media በተስፋፋበት ጊዜ በአንድ ሰዓት ወይም በተወሰኑ ደቂቃዎች ዓለም ማዳረስ ይችላል። ይሄን ቢድዓ በዛ ደርሶት በተከተለው ልክ ወንጀል ይሸከማል። الله أكبر። كما قال النبي صلى الله عليه وسلم كما في صحيح مسلم من حديث أبي هريرة ومن دعا إلى ضلالة فعليه وزرها ووزر من عمل بها من غير أن ينقص من أوزارهم شيئا። አንድ ሰው ወደ ጥሜት የተጣራ ሰው የመጣራቱን ወንጀል ይሸከማል። ያን ጥሪውን ተቀብሎ የተከተሉ ሰዎችን ወንጀል ይሸከማል። ከነሱ ወንጀል ምንም ሳያጓድል ይላል። ይህ ሁኔታ እንዳይኖርበት የነፍስ ማለት የነፍስ አዲን ወይም ደግሞ በጣም ታዳጊ ማለት ለአህለል ቢድዓ ረድ የሚያደርግባቸው ሰው ነውና እሱንም መርዳት አለበት፣ ለኡመቱንም መርዳት አለበት፣ በራሱም ለአላህ የጣለበትን ኃላፊነት መዋጣት አለበት። ከዚህ angle يعني ስሙን መጥራት ዋጅብ ነው፣ ነሲሃ ነው፣ ትልቅ እርዳታ ነው፣ ግንባታ ነው። በዚህ ነው ሐቅና ባጢል የተለየው። ለዚህ መረጃ በሰፊ በቁርአን በሐዲስ አለ። ቁርአን ላይ አላህ ጀለ ወዐላ ስም ጠርቶ ተናግሯል። تبت يدا أبي لهب ይላል። የአቡ ለሀብ እጅ ጠፋች፣ وتب ትጥፋ አለ። በቃ ስሙን ጠርቶ ያው وكذلك እንዲህ አይነት በርካታ አለ። ስለ ፊርዓውን አንስቷል። ምናልባት ቅድም እንዳልነው العبرة بعموم اللفظ ነው፣ በቁርአኑ ቃል አካታችነት ነው እንጂ የወረደበት በአንድ ቁንስል ብቻ ተነስተን አይደለም። አዎ ፍርዓውንና ሙስሊሙ እኩል ነው ማለት አይደለም። ነገር ግን ቁርአን እኛ የምንጠቀመው ያው በሁክሙና በሁክሙ በፍርዱ አካታችነትና በፍርዱ ሁሉ አቀፍነት ነው። ፍርዓውንን ጠርቶታል። وما أمر فرعون برشيد ይላል። ሃሩንን ማን ነው? ሃማንን ጠርተዋል። ቃሩንን ጠርተዋል። ሌሎችንም ጠርተዋል። ስለሆነ አላህ ከነዚህ አስጠንቅቀዋል ነው። ስማቸውን ጠርተዋል። ነቢዩም ዓለይሂ ሰላም ስማቸው ጠሯቸው አካላት አሉ ከአህለል ቢድዓ። ائذنوا له بئس أخو العشيرة አሉ። አይሻ ባወራቸው ቡኻሪ ሙስሊም አንድ ሰው መጥቶ ነቢዩ ቤት በአይሻ ተራ አስፈቀደ። ፍቀዱለት፣ بئس أخو العشيرة የዛች የጎሳ መጥፎ ወይም ወንድም ወይም ልጅ አሉ። ይሄ ስሙን ጠሩት። ሌላም ሐዲስ አለ እንግዲህ ما أظن فلان يعرفان من ديننا شيئا፣ እገሌና እገሌን ከዲናችን አውቃሉ ብዬ እኔ አላቅም አልጠረጥርም አሉ። قال البخاري استدل به البخاري على جواز غيبة أهل الريب والفساد። ኢማሙ ቡኻሪ በዚህ ሐዲስ መረጃ አድርገዋል። አህለል ቢድዓና የጥፋትን ሰው ማማት ይቻላል ለማለት። وقال الليث بن سعد المصري رحمه الله هذان الرجلان من المنافقين፣ እነሰዎች ከሙናፊቆች ይቆጠራሉ ብለዋሉ። وكذلك በግለሰብ ደረጃ እንኳን ሲያወያዩቸው ስሙን አንስቶ አስጠንቅቀዋሉ፣ ያለብን ተናግረዋል። فما بالكم በዲን ዙሪያ ብዙዎች የሚከተሉት ከሆነ ችግር ካለበት ህዝቡን እንዳያጠሙ አንስቶ መናገር ላይ ምን ልትሉ ነው? ፋጢማ ቢንት ቀይስ كما في صحيح حديث عائشة የተሰኘች ሴት የነቢዩ ዘንድ መጥታ إن معاوية وأبا جهم خطباني፣ ሙዓዊያና አባ ጀህም رضي الله عنهم جميعا አጭተውኛል አለች። ይሄ በግል በህይወቷ ጉዳይ ነው። أما معاوية فصعلوك لا مال፣ ሙዓዊያማ ደሃ ነው ገንዘብ፣ وأما أبو جهم فرامل ሴት ደብዳቢ ነው። አሁን ይሄ ለግል ህይወቷ ነው፣ ለትዳር አይሆኑሽም አሉ። ስማቸውን አነሱ፣ አሟቸው። ሙዓዊያ ወሂ ከታቢ ነው። አቡ ጃህም አንሳሪ ብዙ ኸይር ያለው ሰው ነው። ለግል ጉዳይ ለትዳር አይሆኑሽም፣ ይሄ ችግር አለባቸው ብለው አሏት። انكحي أسامة ብለው አሏት። ለግለሰብ ህይወት ይሄ ነገር ካሉ ዲንን፣ ኡመትን፣ ራሱን ሁሉን የሚጎዳ የሆነን ሰው ስሙን ጠርቶ ማስጠንቀቅ አይቻልም ልትል ከየት ታመጣለህ ነው።
ይሄ በ اختصار ከሀዲስ ይሁንና ብዙም አለ እንደ ናሙና ይሁንና ብዙ ጊዜ ጠቅሰ በተለያዩ ጀልሳዎችና መልስና ጥያቄዎች በተለያዩ ድሩሶች በተለያዩ ኮርሶች ጠቅሰነዋል። ሌላ ደግሞ ከሰለፎች ማለት ነው አብደላህ ብኑ ሙባረክ አልኩራሳኒ አልወሪ አዛሂድ አልዓቢድ ወልሙጃሂድ عليه رحمة الله ምንድን ነው ያለው? دعوا حديث عمرو بن ثابت فإنه كان يسب السلف። የዐምር ብን ሳቢት ሐዲስ ተዉት፣ ሰለፎችን ሰድብ ነበር፣ ስሙን ጠርቶ አስጠነቀቁ። إن عمرا نزكوه አምርን እኮ ተችተውታል። ተግባባን አይደለ? احذروا البقية فإن البقية ليس نقيا፣ በቅያን ተዉት፣ እሱ የጠራ ሰው አይደለም መጥፎ ሰው ነው አሉ። ዓሊም እኮ ነው የሐዲስ ችግር አለበት በማለት ማለት ነው። وقيل الإمام أحمد بن حنبل الرجل يصلي ويصوم ويعتكف أحب أم يتكلم في الناس። ሰውዬው ይጾማል፣ ይሰግዳል፣ ኢዕቲካፍ ያደርጋል። ይሄ አንተ ዘንድ ይወደዳል ወይስ أو يتكلم الناس እገሌ ችግር አለበት ብሎ መናገር አንተ ዘንድ ተወዳጅ ነው አላቸው። አይ إن صلى وصام واعتكف فهو لنفسه وإن تكلم فهو يتكلم للناس وذلك أفضل አሉ። አንድ ሰው ኢዕቲካፍ ያደርጋል፣ ጾም ይጾማል፣ ለይል ይሰግዳል፣ ይሻላል እና እገሌ ችግር አለባቸው፣ ኢኽዋንይ ነው፣ ህዝብይ ነው፣ ተሚእይ ነው፣ ሙብተዲእ ነው፣ ተጠንቀቁት፣ ችግሩ ይሄ ነው ብሎ ማስጠንቀቁ ይሻላል ወይስ ይሄ የግል አሁን የጠቀሱ ኢባዳዎች መስራቱ ይሻላል፣ አንተ ዘንድ ይወደዳል አሏቸው ለኢማም አህመድ ሐንበል። ቢሰግድ ቢጾም ቢሰግድ ቢጾም ኢዕቲካፍ ቢያደርግ ለግሉ ነው። እገሌ ችግር አለበት ከተባለ ለኡመት ነው ካለ ለኡመት ነው፣ ይሄ ይሻላል ብለው እንዲህ አይነት የሰለፎች ቀውሉ ብዙ አለ። ደግሞ ከዲኑ አንዱ ነው አህለል ቢድዓን ችግሩን መግለጽ ለማስጠንቀቅ من الدين كشف العيب عن كل كاذب وعن كل بدعي أتى بالمصائب ولولا رجال مؤمنون لهدمت معاقل دين الله من كل جانب። ከዲን ይቆጠራል። كشف العيب عن كل كاذب፣ ውሸተኛ የሆነ ሰው ውሸተኛ ነው ብሎ አይቡን ነውሩን መግለጽ በተለይ በሩዋቶች በሙሐዲሱ فلان كذاب وضاع مدلس ውሸተኛ ነው፣ ቀጣፊ ነው፣ ደጃል ነው፣ ቀጣፊ ነው፣ ዋሾ ደጃል ይላል ብሎ ዛሬ ያናፈሰው ነው። አዋመና ዘንድ ያላወቀው ደጃል ብሎ ማለት ውሸተኛን ሰው ይቻላል፣ ምንም ችግር የለው፣ መረጃ በቂ አለን ነው እኛ። كشف العيب عن كل كاذب وعن كل بدعي شوف وكشف العيب عن كل بدعي ሙብተዲእ የሆነን ሁሉ አይቡን መግለጽ ቢድዓው የኢኽዋንነት ይሁን የሱሩሪነት ይሁን የተሚኢነት ይሁን የሱፊነት ይሁን አባሽነት ይሁን መናገር። وعن كل بدعي أتى بالمصائب አደጋዎችን አመጣ። ቢድዓ ማለት ትልቅ አደጋ ነው። ከአላህ የምታጣላ አኺራ የምታበላሽ ኡመትን የምታበላሽ ናት ነው። ولولا رجال مؤمنون አንዳንድ አላህ ለዚህ የሚፈጥራቸው አማኝ ሙእሚኖች ባይኖሩ لهدمت معاقل دين የአላህ ዲን ምሽጎች በየአቅጣጫው ከየአቅጣጫው በተናዱ ነበር። القدح ليس بغيبة في ستة متظلم ومعرف ومحذر ومجاهر فسقا ومستفت ومن طلب الإعانة في إزالة منكر። القدح መተቸት ليس بغيبة ሐሜት አይደለም። በስድስት ነገር ላይ ሐሜት አይሆኑም ይላል። ليس بغيبة في ستة متظلم አንድ ሰው ተበድያለሁ ተጮቅኛለሁ ምን ትላላችሁ ብሎ መጠየቅ ፈትዋም ሆነ ይሄን መብቱ የሚያስከብርለትን አካል መጠየቅ كما في حديث هند إن أبا سفيان رجل شهيح لا يعطيني من نفقة ما يكفيني الحديث እንዳለች እገሌ በድሎኛል ምን ትላላችሁ? ባሌ፣ ሚስቴ፣ ልጄ፣ ጓደኛዬ፣ ጎረቤቴ በድሎኛል፣ ጮቅኖኛል፣ ቀምቶኛል፣ ደብድቦኛል፣ መብቴን ነፍጎኛል ብሎ ሄዶ ማማት መብቱን ለሚያስከብርለት አካል ፈትዋ መጠየቅ ሁን ይቻላል። متظلم ومعرف ሙዓሪፍ አንድ የሚያሳውቅ አንድ ሰው ለምሳሌ አይነ ወረሃ ነው ማነው እግረ ወረሃ ነው፣ አይነ ጠፍ ነው፣ ወይም እውር ነው፣ ወይ ለምጣማ ነው፣ ወይም ቦርጫም ነው፣ ወይም እጀ ረዥም ነው፣ ወይም እጁ አጭር ነው። አንድ ሰው ይሄ በዚህ የሚታወቅ ነው። ይሄን ካልጠቀሱ ማይታወቅ ከሆነ መናገር ይቻላል። أعمى፣ أحول፣ أصم፣ ذو اليدين፣ ذو الشمالين፣ ذو البطين የሚባል በሐዲስ በሰፊ አለ። እንግዲህ በዚህ ካልገለጹት ማይታወቅ ከሆነ ለማሳነስ ካልሆነ فلان الأعمى፣ فلان الأعرج፣ ሁርሙዝ አልአዕረጅ ብሎ ቢል ችግር ሀሜት አይባል፣ ለታዕሪፍ ነው እንጂ ለማሳነስ ለማዋረድ ከሆነ አዎን ሀሜት ነው፣ ወንጀል ነው። ومعرف ومحذر ይሄው አስጠንቃቂ تحذير ከቢድዓ እገሌ ሙብተዲእ ነው፣ ኢኽዋንይ ነው፣ ተሚእይ ነው፣ ሂዝብይ ነው፣ ሱፊይ ነው፣ ሀዳድይ ነው፣ ኩራፊይ ነው፣ አህባሽይ ነው፣ ሺዕይ ነው፣ ራፊድይ ነው፣ ናሲብይ ነው፣ ሁሉልይ ነው፣ ኢትሃድይ ነው፣ አሽዓሪይ ነው፣ ማቱሪድይ ነው፣ ተብሊግይ ነው፣ ቁጥብይ ነው፣ ስሩርይ ነው ብሎ ለማሳወቅ ከሆነ ይቻላል። ይገርማል እኮ ሰዎች ይሄን እኮ ያውቁታል። ተጥቢቅ ላይ ግን እኛ ስንናገር ቅያማ ይቆምባቸዋል፣ ይሳደባል ይላሉ። አዋምና ያላወቀው ይሄን ነገር ሁክም ስለማያውቅ ስድብ ነው ብሎ ስለሚል ይሳደባል ይላሉ። ወሙሀዚሪ ወሙጃሂሪን ፊስቀን አደባባይ ወጥቶ አመፅ ወንጀል የሚሰራ፣ ዚና በአደባባይ ይሰራል። አደባባይ ወጥቶ ኸምር ይጠጣል። እምቢ ብሎ እንዲህ አይነትን ማማት ይቻላል ይላል። ወአማ ተደብቆ ወንጀል የሚሰራ ከሆነ፣ ሀታ ቢድዓም ቢሆን በድብቅ ሰው ማይከተለው፣ ወደ ቢድዓው ማይጣራ፣ ዝም ብሎ በግሉ ቢድዓ የሚሰራ ከሆነ አደባባይ ወጥቶ መናገር ተገቢ አይደለም ይላሉ። በኡሙም ምናልባት ለማስጠንቀቅ ይቻላል፣ እሱን ሳይጠቅሱ እሱን በግል መምከር ይገባል። ወዐለይሂ ዩሕመሉ ልሐዲስ ያኒ መን ሰተረ ሙስሊመን ሰተረሁ ላህ፣ ሙስሊምን ሰተረ የሸፈነ አላህ ይሸፍነታል ማለት አይምከረው ማለት እኮ አይደለም። በድብቅ የሚሰራው ነገር አደባባይ ወጥቶ አያጋልጥ ነው። ወአማ አደባባይ ወጥቶ ወንጀል የሚሰራ ከሆነ መናገር ይቻላል። ወመን ጠለበ ልኢዓነ ፊ ኢዛለቲ ሙንከር፣ አንድ ሙንከር ለማስወገድ ይገዛ የፈለገ የሆነ ሰው ስለሱ ቢያነሳ ችግር የለም። ለምሳሌ አንድ ሰው የሆነ ወንጀል ይሰራል። ያን ወንጀል ለማስወገድ ብቻው አልቻለም። እገሌ ለሚመለከተው አካል፣ ለመንግስታት አካላት ወይም ለዑለማ ወይም ለመስጂድ ኃላፊዎች እገሌ ይሄ ወንጀል ሰራ፣ እኔ ብቻ አልቻልኩትም፣ አስወግዱት ወይም እርምጃ ውሰዱበት ማለት፣ ወይ ሰውየው የመስጂድ ኢማም ነው፣ ብቃት የለውም ለኢማምነት፣ ይሄ ሰውየው ለኢማምነት ብቃት የለውም፣ ሌላ ሰው ሹሙ፣ ለፈትዋ ብቃት የለውም፣ ሌላ ሰው ፈትዋ አድርግ፣ ልክ አይደለም፣ ብቃት የለውም ማለት፣ ወይም ደግሞ አንድ ሰው በሆነ ኃላፊነት ላይ አለ፣ ኃላፊነት በአግባብ አይወጣም፣ ያን ነገር እንዲዋጣ ለሚመለከተው አካል እንዲመክረው አሊያ ደግሞ የሚገባውን እርምጃ እንዲሰጠው መምከር ይቻላል። ወይም ደግሞ አንድ ሰው በንግድ ዓለም ወይም በጉርብትና ወይም በትዳር ወይም በሽርክኛ በሆነ ነገር ልትወዳጀው ልትቃረበው ፈልጋህ ነበር፣ ሁኔታውን አላወከምና የእሱን ሁኔታ የሚያቅን አካል ከጠየቅከው ያለበትን መናገር ሀሜት አይባልም። ወሊዛሊክ ቃለ ልፉቅሃ ፊ ኪታብ ኒካህ ወመን እስተሺረ ፊ ኻጢብን ፈልየዝኩር መሳዊአህ። አንድ ሰው አንድን ሰው ያጭ ነበር ለትዳር፣ ሴትያም ይሁን ወንድዮ ያወያዩት ከሆነ እገሌን ሊያገባት ነበር ምን ትላለህ የምታውቀው አይጨምር አይቀንስ ያለባት ይናገር ይላል። አላሁ አክበር። ሀዛ ሁወ ልኢስላም፣ ሀዛ ሁወ ዲን። ስለዚህ ይሄ ነው ይሄ አይነት እና ኢብኑ ቁዳመተል መቅዲሲ አልሐንበሊ ፊ ሚንሃጅ ልቃሲድ በሚለው ኪታብ ጠቅሰውታል። ኢማሙ ነዋዊ ሪያዱ ሳሊሒን ባቡ ማ የጁዙ ሚነል ጊባ ብሎ ኢለም አነ ልጊበተ ተጁዙ ያኒ ሊአግራድን ሰሒሐትን ላ ዩምኪን ውሱሉ ኢለይሃ ኢላ ቢሂ ብሎ ወዛ ፊ ሲተት ኡሙሪን ብሎ ይናገር። ወሚንሃ ኢዛ ረአ ሙተፈቂሀን የተረደድ ኢላ ሙብተዲኢን፣ አንድ ደረሳ ወደ ሙብተዲእ ጋር ሊቀራ ሲመላለስ ካየኸው ያየ ከሆነ የፈራለት ከሆነ፣ ያኒ የፈራለት ከሆነ የሚለው ባለ ቢድዓ መቅራት ይቻል አይቻልም፣ ወደ ቢድዓው የሚጣራ ከሆነ ማይጣራ ከሆነ የሚል ነገር አላቸው። ቢድዓው ጋር የሚጣራ ከሆነ አይቻልም፣ ማይጣራ ከሆነ ይቻላል የሚል አንዳንድ ፍንጭ አለ። ዋናው ግን የሱና ሰው ካለ ወደ ቢድዓ ጋር ሙብተዲእ ጋር መሄድ ተጣራ አልተጣራም አይቻልም። ከሌለ የሚቀራበት ኪታብ ፊቅህ ወይም ደግሞ ሰርፍ ናሕው ከሆነ አንደኛ ወደ ቢድዓው ማይጣራ ከሆነ፣ ሁለተኛ ለቢድዓው ድጋፍ አድርጎ ማያመጣው ከሆነ ሌላ ከጠፋ ያን ይቻላል። ለምን መፍሰዳ አነስተኛ ነው በሚል ይላል። ስለዚህ ይሄ ነገር ወቃል ሸይኹ ኢስላም ፈኢነ በያነ ሓሊሂም ወተህዚረ ልኡመቲ ሚንሁም ወረደ ዐለይሂም ዋጅቡን ቢትፋቅ ልሙስሊሚን። በያነ ሓል የአህለል ቢድዓ ሁኔታቸው ማብራራት፣ ወረደ ዐለይሂም ምላሽ መስጠት ልክ አይደለም የጌ ተጠንቀቁት ማለት፣ ወተህዚረ ልኡመት ኡመቱን ከነሱ ማስጠንቀቅ ዋጅብ ቢትፋቅ ልሙስሊም በዑለማዎች ስምምነት ዋጅብ። ልብ በል ወሆ ሚን ጅንስ ጂሃድ ከጂሃድ ክፍል ይቆጠር በል ሁወ አዕዘም። ወቃል ረሂመሁላህ ፈራድ አለ ሙብተዲዕ ሙጃሂድ በአህለል ቢድዓ ላይ ምላሽ የሚሰጥ ሰው ሙጃሂድ። ወቃል የሕያ ብኑ የሕያ አረዱ ዐላ አህሊል ቢደዒ አፍደሉ ሚነል ጂሃድ፣ በአህለል ቢድዓ ላይ ምላሽ መስጠት ከጂሃድ ይበልጣል። ለዚህ ነው ያረዘምኩት። ብዙ ሰዎች ይሄን መስአላ ሊረዱት ሊተአቀሉት ስላልቻሉ ይከብዳቸዋል። ይሄም በእክትሳር ነው። ሀዛ ወላሁ ተዓላ አዕለም።